እከሌ ማን ነው? በእውነተኛ ታሪክ ላይ የተመሰረተ ትረካ ክፍል 1 ከግሎባል ሚዲያ። ጸሐፊ ከርታታው ባተሌ፣ ተራኪ ዓለም አቀፍ። እከሌ ማን ነው? ክፍል 1። በወርሃ መስከረም ለሰኞ አጥቢያ አካባቢው ጨለምለም ብሏል። በአካባቢው በአንድ ደሳሳ ጎጆ ውስጥ የላምባ ብርሃን ምሽቱን ለማሸነፍ በሚመስል ግብ ግብ ውስጥ ያለች ደሳሳ ቤት ውስጥ አረንጓዴ ካኪ በተላበሱ ወታደሮች ጫጫታ ተሞልታለች። አንዳንዱ ያወራል፣ አንዳንዱ እጁን ከመለኪያዋ ጋር እያገናኘ በትንሽ ወጪ ትልቅ ድል መቀናጀትን ወደ አፉ አድርሶ በጉሮሮው ያንቆረቁራል። አንድ ምስኪን እናት በሆዷ እከሌን ይዛ ምንም ሳይበግራት በዛች ጠባብ ቤት ውስጥ ገና ቂጧን ከመቀመጫዋ ትንሽ ድንክ ወንበር ሳታገናኝ አንዱ ጠጪ መለኪያዋን ከወንበሩ ጋር እያጋጨ ይጠራታል። ቅጂ አንቆርቁሪ ሂሳብሽን ቁጠሪ በሚል ይመስላል። እንጀራ ከመከራ ይልሃል ይህ አይደል? ከራሱ አልፋ በሆዷ ለያዘችው ልጅ ይመስል ከሩጫ በማይተናነስ አካሄድ የጠራት ሰውዬ ጋር ሂዳ ትቀዳለች። በዚህ መሃል ላፍታ ከጠጪዎች የተሰወረችው ኮማሪት ጠባቧ ጓዳ ውስጥ ከጀሪካ አረቂ ለመገልበጥ ስትንደፋደፍ የሆነ የጣር በሚመስል ድምፅ በጣም የበዛ ጩኸት ካፏ ሳታስበው ወጣ። ጠጪዎች ሁሉ በመደናገጥ በተለይ ሆዷ ውስጥ ያለው ልጅ አባት ምን እንደሆነ ለመመልከት በዛች ጠባብ ቤት ሲገፋፉ ተነቃንቃ ልትፈርስ ምንም አልቀራትም። በልባቸው ውስጥ የኢትዮጵያን አንድነትና ሰላም ብቻ የሚመኙ ለእሷ የተሰለፉ ወታደሮች ምጥ እንደሆነ በማሰብ ከመሃላቸው በትግል አነስ የሚለውን በመጥራት በዘመቻ ከመጡት ነርሶች መካከል አንዱን እንዲጠራው አደረጉ። ግርግሩንና ወከባውን የሰሙ ጎረቤቶቿን ምጧ እንደመጣ በመረዳት ተንጋግተው ገቡ። ለአባትየው ቅርበት ያላቸው ክርስትናው ለኔ ለኔ በማለት ለማን እንደሚል አፋፉን ሲያዩት በዝምታ ተውጦ በሰላም መገላገሏን ጎርደድ በማለት መጠባበቅ ጀመረ። በዕለተ እሁድ መስከረም 16 1981 ዓ.ም ከምሽቱ 2 ሰዓት ገደማ ከነቃጭሉ በጩኸት በትንባሆ ጢስ በታፈነችው አካቲካላ ቤት መጣውላችሁ በሚመስል አይነት ድምፁን እያሰማ ያቺ እረፍት ከማታውቀው ታታሪና ትጉህ ሙሉ ሴት እከሌ በጭኖቿ መካከል ወጣ። መጠጡን ትቶ የእሷን መገላገል በረንዳ ላይ ሆኖ ለሚጠብቅ የከሌ አባት ወዳጅ ጓደኞቹና በቤቱ የታደሙ ጠጪዎች የተወለደውን ጨቅላ ድምፅ ሲሰሙ በደስታ ፊታቸው በርቶ አካባቢውን በጭብጨባና በፉጨት አናወጡት። አባትየውም በኩራት ፊቱ በርቶ አረቂውን ባገኘው ጠርሙስ ሞልቶ በር ላይ ለሚጠብቁት ጓዶቹ መጠጫቸውን ከፍ በማድረግ ደስታቸውን ማጣጣም ጀመሩ።
እንኳን ደስ አለ።
እንጠጣ እንጠጣ።
ጠጡ ጠጡ ጠጡ።
እከሌ ማን ነው በሚል ርዕስ ከግሎባል ሚዲያ በእውነተኛ ታሪክ ላይ የተመሰረተው ትረካ ክፍል 1 ይህን ይመስል ነበር። በክፍል 2ና በተለያዩ ፕሮግራሞቻችን በዜና ቅምሻ፣ የመጽሐፍ ትረካዎች፣ ታዋቂና ተወዳጅ ሰዎች ግለ ታሪክ ወደ ክቡራን አድማጭ ተመልካቾቻችን እስክናደርስ ድረስ like ና የደወል ምልክቷን በመንካት subscribe በማድረግ ቤተሰብ ይሁኑ። ትልቅ ነበር፣ ትልቅም እንሆናለን። በያላችሁበት ሰላማችሁ ይብዛልን።